ጋሼ፣ እንግዲህ እርስዎ ከ60 ዓመት በላይ በአገልግሎት አሳልፈዋል።
መቼም እኔ ትልቅ በረከት ብዬ የማየው መልካም ሚስት ሰጥቶኛል። ምን ነካን እላለሁ አንዳንድ ጊዜ። Doctrine ቀነስ ይበልና ፍቅር በዛ ይበልልን። መለስ ብለን ሰው እንሁን፣ ሰው ሰው እንሽተት። የወንድሞቻችን ቁስል የኔም ቁስል ነው ብለን ማሰብ እንጀምር። ሰው ያርገን እግዚአብሔር።
አሜን።
በመንፈሱ የተነካን ሰዎች ያርገን። የምንሰብከውን እኮ አንኖረው። እግዚአብሔር ሳይጠራቸው ጠራን እያሉ ብዙ ነገር ተበላሽቶብናል።
አባልነት ወረቀት ነው፣ ይቀደዳል። አካልነት ከሆነ ግን ይቦጨቃል።
እንዳሁን ደግሞ የተዋረድንበት ጊዜ የለም አለ። ክብደት የለንም። እንዲህ አሁን አይፈራም። ከባድ ነገር ተሸክመን ስለምንሄድ እግዚአብሔር በእኔና በእናንተ አገልግሎት ሊከበር ሊፈራ ይገባል። ይሄ በመንፈስ ቅዱስ መሞላት በልሳን መጸለይ ማለት ለእኔ ትልቅ ምስጢር ነው። መንፈስ ቅዱስ ሰማይና ምድርን የፈጠረ፣ ሃሌሉያ! እንዴ my brother፣ ልቀቀው እንጂ፣ ይናገር እንጂ፣ በውስጥ ይገለጥ እንጂ። እኔ ይሄ ነው ሰው ያደረገኝ። እንዳሁኑ ዘመን እግዚአብሔር ተናገረኝ የሚል ማዕት አለ ያለው እንዴ? ታዲያ ሁሉ እግዚአብሔር ከተናገረው ምን ነው እዚህ ሁሉም ያስገባን? ተው እንጂ፣ እግዚአብሔር መቀለጃ አይደለም።
ጋሼ፣ ወደዛች ቤት ነው የምመልሶት። አሁንም ወደ እርስዎና ወደ እትዬ ሶፊ ቤት። ስለዛች ቤት ትዝታ ትንሽ ነገር መስማት እንፈልጋለን። እንዴት ነበረ ጅማሬው ላይ የነበረው ነገር?
እንግዲህ እንዳልኩት ቅድም ያኔ ከሀገር ወጥተናል። አካባቢያችን ሌላ ነው፣ ቅዝቃዜ ነው፣ አየሩም አይመጥንም። ግን ነፍሳችን ውስጥ የተቀመጠው የጌታ ፍቅር እየበለጠ እየጋለ እየተሰማን ይሄንን ድርጅታዊ ሳይሆን ሰብአዊ በሆነ ምንም ያኔ church የሚባል አለ። ከዚህም እንኳ church ይዘን አልሄድንም። ቤተክርስቲያን ከዚህ ይዘን አልሄድንም። ስለዚህ እዛ እንደ ጌታ ልጆች ነው የተገናኘ ነው እንጂ እንደዚህ ቤተክርስቲያን እንደዚህ ቤተክርስቲያን የሚባል አልነበር። ያ ጠቅሞናል። ለሚቀጥሉት 25 ዓመታት ስንገናኝ እንደ ህብረት ነው የተገናኘ። በዛ ጊዜ of course በየ region ኑ ቤተክርስቲያኖች ተመስርተዋል። ትልቅ አስተዋጽኦ ያደረገው የቺካጎ ኮንፈረንስ East Coast፣ West Coast እየተባለ ብዙ ቤተክርስቲያኖች ተቋቁመዋል። ግን ሺካጎ ስንመጣ የቤተክርስቲያን ባንዲራ እያውለበለብን አልነበረም የምንመጣው። በባስ ተጭነን ነው የምንመጣው። የደስታ ጊዜ፣ የአንድነት ጊዜ፣ የፍቅር ጊዜ እና ያ ትዝታ አሁንም አለ። እግዚአብሔርን ስለተጠቀመበት ብዙ ቤተክርስቲያኖች ብዙ አገልግሎቶች ከዛ ስለወጡ ጌታን አመሰግናለሁ። ግን ያም ሆኖ ግን አሁን ባለው ሁኔታ ክፍፍሎሽ አልነበረንም። በሺካጎ ያለች ቤተክርስቲያን፣ በዲሲ ያለች ቤተክርስቲያን አሁን ነው ስም ማውጣት የጀመርነው። እና በዛ እንግዲህ እግዚአብሔር እኔም ብቻ አይደለም ብዙ ወንድሞች እየቆዩ መጥተዋል። አሁን ምን ነካን እላለሁ አንዳንድ ጊዜ። አሁን በ denomination በቤተ ክርስቲያን አባልነት ነው የምንተያየው። ያኔ በኮንፈረንስ ላይ እንደ አካል የሚገርማችሁ ነው። ያኔ ሺካጎ ኮንፈረንስ ከጨረስን በኋላ ለጥቂት ቀናት ደግሞ ያኔ ቤት ተሰርቶልን ነበር። ትልቅ ቤት ተሰርቶ በነፃ ተሰጠን ለእኔና ለሶፊ። እሱ ሌላ ታሪክ ነው። ያ ሁሉ ህዝብ ደግሞ ይመጣል። እናትዬ ሶፊ ደግሞ እንደገና እና በጣም የሚገርም እንዴት አለፍ ነው። አሁን ቁጭ ብለን አንዳንዴ ስናገር እግዚአብሔር ጸጋ ሰጠ፣ ብርታት ሰጠ።
እትዬ ሶፊ ደግሞ በጎን እህቶችንም ትሰበስብ እንደነበር አጫውተኛለች።
እሷማ እሷ እኮ እሷ ቅመም እኮ ናት ሚጥሚጣ። እና እውነቴን ነው የምለው ደግሞ እውነቴ ብርቱ ወንድ ብታዩ ብርቱ ሴት ከጎኑ ስላለች ነው። ይሄው ነው በቃ እህቶችን ማሰባሰብ፣ እሳት መጫር፣ መቀጣጠል እና እህቶች ካልተያዙ ደግሞ ከባድ ነው። እኔ ስለማውቀው እኔን እንኳ እግዚአብሔር ይዞልኛል።
በጣም ሰው ተኮር ነበራችሁ። የዛሬ 50 ዓመት የተመሰረተውን ይህንን የአብያተ ክርስቲያናት ህብረት አስባችሁ እንደዚህ ከ50 ዓመት በኋላ 50ኛ ዓመቱን የወርቅ ኢዮቤልዩ ብሎ ያከብራል ብላችሁ፣ እንደዚህ ብዙ አብያተ ክርስቲያናትን ከ80 በላይ አጥቢያዎችን ያቅፋል ብላችሁ ይህንን ፕላን አድርጋችሁ አልነበረም። ከደብዳቤው ላይ የተረዳሁት ግለሰቦችን ያየሁት የሚተሳሰቡ፣ እንደ አካል የሚዋደዱ፣ የሚፈላለጉ፣ በዛ ውስጥ መጽናናትን ፍቅርን የሚከፋፈሉ ግለሰቦችን ያየሁትና እኔ ዘመናችንን እያየሁበት ነበረ። እንደው ሳናልፈው ይሄንን ነገር አንድ ነገር።
አዎ፣ አሁን ብዙ ጊዜ ቅድም ሰው ተኮር ያልሁት ብዙ ጊዜ አሁን አይታችሁን ትበረታለህ፣ ሰላምታ ስንለዋወጥ ያስደነግጣል። አንዳንድም ደህና ነህ፣ በጌታ ትበረታለህ፣ እንዲህ አይነት ጥያቄ አልነበረም። ስብርብር ብሎ ድክምክም ብሎ ግን እኛ ፍቅር የፈወሰው ማህበር ነበር። ወደኋላ ፈገፈገ ምናምን አይደለም። Really ስንሰበሰብ ፍቅር ሲፈውሰን አይቻለሁ እና እግዚአብሔርን ስለዛ አመሰግናለሁ። አሁን ብዙ doctrine አለን፣ ግን ጥቂት ፍቅር ነው ያለን። ያኔ ብዙ doctrine የለንም፣ ግን ብዙ ፍቅር ነበረን። እና I think ይህን ሁሉ መገናኘት መሰባሰብ ያመጣው ያ ፍቅር እንዲህ በባስ ተሞልቶ እኮ ነው ከየሀገሩ ከየ state ኡ የሚመጣው። ስንላቀቅ ይለቅሶ ነው እኮ በባሱ ላይ ሲሳፈር እየተላቀሱ ሁሉ ጋር እየሄድን። እና እኔ unique የሆነ በህይወቴ የማይረሳኝ ልምምድ ነው ያገኘሁትኝ። አሁንም የምለው ምን ጎደለ ብትል፣ አሁን እስቲ doctrine ቀነስ ይበልና ፍቅር በዛ ይበልልን። ይህንን ነው የምመኘው። እኔ ለምን መሰላችሁ? እግዚአብሔር ራሱ ፍቅር ነው ይላል። ፍቅር ነው እግዚአብሔር። እግዚአብሔር ዓለምን እንዲሁ ወደደና ፍቅሩን ለመግለጽ ልጁን ላከው ነው የሚለው። ከየት ወደ ሌላ አልግባ፣ ግን ይሄንን ረሳ ነው። ምንም አይነት ትምህርት ምንም አይነት doctrine ፍቅር መሰረቱ ያልሆነ ያጋልጠናል። በኋላ በቁጥር በዝተናል፣ በጸጋ ስጦታ ተጥለቅልቀናል። ግን በፍቅር ጉዳይ ላይ የምናከስ የምንጣላ ዘረኝነቱ እኛ ጋር ያለ እና ጌታ ከዛ ያንጻል።
አሜን
እንዳል ባጭሩ ጌታ doctrine ኑን ቀነስ አድርጎ ፍቅርን ያብዛልን።
አሜን። አባልነት ወረቀት ነው ይቀደዳል፣ አካልነት ከሆነ ግን ይቦጨቃል እያሉ ነበርና በጣም ልቤ ተነክቶ ነበረ። ቅድም ከቀረጻ በፊት ይሄንን ሲያጫውቱንና በዚህ ፍቅርና በዚህ መፈላለግ ላይ የተመሰረተው ይሄ ህብረት እግዚአብሔር ይህንን ተጠቅሞ በእነዚህ እርስዎ በተለይም ደግሞ በነበሩበት ህብረቱን እየመሩ በነበሩበት 25 ዓመታት፣ የመጀመሪያዎቹ 25 ዓመታት የተሰሩ ዋና ዋና ነገሮችን ብናነሳ።
አንድ ነገር ላሳይ ነው። ሕፃን ተወልዶልናል አለ ኢሳይያስ ትንቢት ተናገረ አይደለም? እግዚአብሔር ያንን ትንቢት ከተናገረ በኋላ 750 ዓመት ነው የፈጀበት ማህፀን ሲፈልግ። እና ደግሞ ያቺ ማጀት ነው የምንለው በእኛ ወይ ማድቤት ነው የተገኘችው። የተማረች የግሪክ ሊቅ አልነበረችም፣ ወይም seminary ሄደች አልነበረችም። ሴት ምንም የማታውቅ ያልተማረች፣ ግን እግዚአብሔር ደግሞ ያውቅባታል። በነጋታው ባለቅኔ የሆነች፣ ሴቶች ሁሉ ብጽዕት ይሉ ከየት አመጣችሁ? እና የሰውን importance ማቃለል አይደለም፣ ግን እግዚአብሔር ያግኘው ያን ሰው፣ እግዚአብሔር ያግኘው፣ እግዚአብሔር በአጀንዳው ይገናኘው። እግዚአብሔር ሳይጠራቸው ጠራን እያሉ ብዙ ነገር ተበላሽቶብናል። የማይታረም መንፈስ፣ የማይቆነጠጥ ሁኔታ ውስጥ እየገባን ብዙ ነገር ተበላሽቶብናል። Anyway አመራሩ ላይ ሆኜ ደስታዬ ምንድነው? ወንድሞችና እህቶች በየባስ ተጭነው ከየሀገሩ መጥተው እዛ የነበረውን fellowship ሳይ ልጆቻችን አንድ ላይ ሆነው ትልቁ ነገር ያየኸው ምንድነው ብትለኝ ፍቅር፣ ተነፋፍቆ መምጣት። ከዛ ደግሞ በየሪጅኑ አሁን አመት አንድ ጊዜ ሳይሆን በየ East Coast፣ West Coast፣ South East እየተባለ ደግሞ fellowship ተጀመረ፣ ኮንፈረንስ ተጀመረ። ያ ሁሉ ቤተ ክርስቲያን ላይ ያተኮረ ነገር አልነበር፣ ሰው ላይ ያተኮረ መሰባሰብ ነበር። ያንን በማየቴ በጣም እግዚአብሔርን አመሰግናለሁኝ።
ስለዚህ በ25 ዓመት ምንድነው ያየሁት? ፍቅር ጸንቶ አይቻለሁ። መረዳዳት አይቻለሁ። አቅም ያለው አቅም የሌለውን ሲረዳ፣ ስራ ሲያሲዝ፣ ሲደጋገፍ አይቻለሁ። ሲታመም ሮጦ ሄዶ መጸለይ፣ መጠየቅ፣ ብዙ ነገሮች አይቻለሁ። እርስ በርስ ስንሸካከም አይቻለሁ። እና ምን ብዬ ባጭሩ ሰው ሰው ሸተን ነው አለ። ፕሮግራም ፕሮግራም ሳይሆን ሰው ሰው የሸተትንበት ትውልድና ዘመን ነው። አሁን ፕሮግራም ፕሮግራም ሰው ሰው አይሸትም። አሁን ያለንበት የሰው ጠረን አጣ። የጸጋው ስጦታ ጠረን አለ። መጥፎ ነው ማለት አይደለም፣ እሱም ቦታ አለው። እስቲ ምን አለው ሰለሞን ትዝ ይልሃል ዳዊት አንተ አለው ቆሞ እኮ ሰውዬው ይንቀሳቀሳል። ትልቅ ሰው እኮ ነው። ሰው ሁን አለው። ሰው ያርገን እግዚአብሔር፣ በመንፈሱ የተነካን ሰዎች ያርገን።
አሜን። አሜን።
በቃ እና ይሄንን ነው ያየሁት in those 25 years። መጨረሻም ላይ ተናግሬያለሁ። 25ኛው ዓመት ላይ ድርጅት ድርጅት ስትሉ አሁን ቦታ እየለቀቃችሁ ነው፣ ዛብ እየለቀቃችሁ ነው። ድርጅት አይደለም የሚያዋጣን፣ ሰው እንሁን። አሁንም ሰው ላይ እናተኩር። እና የአሁኑም ስጋቴና ፍርሃቴ የ50 ዓመት ድርጅት አይደል no ሰውን ሰው ያደረገ ማህበር፣ ያንን ነው እኔ የምመኘው የምጸልየው። ለዚህም ነው እዚህም interview ውስጥ አደራ ለማለትም ነው።
እውነት ነው። እውነት ነው። እውነት ነው።
አደራ ለማለት ነው።
እውነት ነው።
ድርጅትን ለማስመሰል አለ ብዙ የአጥቢያው ቦታ ተሰብስቧል። ይሄ ህብረት ግን የተጀመረው ሰው ላይ ትኩረት እየሰጠ ስለሆነ አሁንም የሚቀጥለው ጌታ እስከሚገለጥ ድረስ ሰው ሰው ብትሸቱ ደስ ይለኛል። ፕሮግራም ፕሮግራም ባይበዛ ደስ ይለኛል። የታመመው ቢጠየቅ፣ ገንዘብ ያጠረው አቤት ኧረ ስንት በገንዘብ እንዴት ባለች አቅማችን እንዴት እንረዳዳ እንደነበረ። እና እኔ ወደፊት ምንድነው ለሚለው አለኝ አንዳንድ ሀሳብ። አሁን ምን ታስባለህ፣ ምንድነው የምትመክረን ብትሉኝ እነግራችኋለሁ ወደዛ ከደረስን።
የህብረትን አስፈላጊነትና ጠቃሚነት በመርህ ደረጃ መቼም ሁላችንም እኮ አዎን አዎን እንላለን፣ እንቀበላለን። ግን አንድ ነገር ቅድም ብለህ ነበረ ፓስተር፣ ወደ ህብረት ሲመጡ ሰዎች ምን እጠቅማለሁ ከሚል ይልቅ ምን እጠቀማለሁ ብለው ስለሚያስቡ ሰዎችን በህብረት አንድ ላይ ለማስቀመጥ በጣም አስቸጋሪ ነው ስትለን ነበረ። 50 ዓመት የቆየን ህብረት እንደጀመረ ሰው ደግሞ ጋሼ እስኪ ወደ ህብረት ስንመጣ ምን እጠቅማለሁ የሚለውን ስነ ልቦና እንዴት ነው ማዳበር የምንችለው?
ወንጌል አፍርሶ ነው እንደገና የሚሰራን። ማናችንንም አይተወንም እንዳለን እንደገና ተወልደናል እኮ ነው የሚለው። እና አሮጌው ሞቷል፣ የለም፣ ሁሉ አዲስ ሆኗል። የምንሰብከውን እኮ አንኖረው። አንዱ ችግራችን በእኛ ሀገር እንግዲህ ሳይላመጥ አይዋጥም አላለ እና የምንናገረው ነገር በደንብ ብናላምጠው ያኔ በደንብ ሲላመጥ ደግሞ ሰውነታችን ውስጥ ሲገባም ይስማማናል። አሁን ጥራዝ ነጠቅ የሆነ ሰው ሲናገረው ስለሰማነው ነው እንጂ እኛ ህይወት ውስጥ ገብቶ ትርጉም ሲያመጣ ያላየውን ነገር በቃ እንዲህ በጸጋ ስጦታ ዙሪያ አሁን የምናደርጋቸው መለፍለፎች እንደዛ ቢሆን አገር ተለውጦ አልኩት። እግዚአብሔር ግን መጀመሪያ ባህሪህን ነው የሚለውጠው፣ አንተነትህን ነው የሚለውጠው። እና የምናደርገውን ያልሞተ ማንነት ይዘን ነው የምንንከራተተው። በቃ እና በቃ አንድ መጋቢያችን ስለ ስቅለቱ እንደዚህ ያስተምረን ምን አለ እና እዛ ተሰቅያለሁ ከክርስቶስ ጋር ትላለህ አለ። እና ግን ነካስ ካልክ ገና አልሞትክም አለ። እና ያልሞተ ማንነት ይዘን ነው የምንሄደው። አሁን ያለው ነገር really እኛ የማስታረቅ ወንጌል ተሰጥቶናል እኮ ነው የሚለው። እኛን እኮ አስታራቂ አያስፈልገንም። የማስታረቅ ወንጌል ለእኛ ነው የተሰጠው።
እና አሁን United Nations ነው እኛን የሚያስታርቀን፣ ያውም በእነሱ በሆነው principle። የት አለን? እውነተኛ መታረቅ የሚመጣው እኮ ከእግዚአብሔር ጋር ስንታረቅ ነው። እሱ ጋር የምንታረቅ እንደተወደድኩ ሳይ አባቴ ይወደኛል። I'm telling you፣ የፍቅር deficiency ያለውን ትውልድና ሕዝብ ሌላ በምንም ነገር back ወደ ፍቅር መጠመቅ መምጣት አለብን። አለበለዚያ 15 አይነት እምነት አንቀጽ ብትሰጠው መንፈስ ነው ህይወት የሚሰጠን። ስለዚህ ለእኔ አሁንም የሚታየኝ እዚህ ወደ 50ኛው ዓመት አሁን ጀመራችሁ እርቅ ምናምን አላችሁ፣ ጥሩ ነው አለ አይደለም። ደቦም ይባላል። እህል አብሮ ነው የሚታጨደው፣ ቤት አብረን ነው የሚሰራው አይደለ? ይህን የአንዳንድ ቤት እንደ ምን አለ የኔ አንቺ የምትሰሪው የኔ አድርጌ መቼ ወስደዋለሁ? እሱ የሚሰራው የእሱ ነው እንጂ አካል ነን እኮ። አፍንጫን ሲመቱት አይን ያለቅሳል ይላል። ለምንድን ነው? We don't feel the pain። ተው፣ የሌሎቹ እንኳ ደስታ ደስታችን አይደለም የእኔ እስካልሆነ ድረስ። ወደዛ አልግባ። እኔ እንግዲህ ትንሽ አንዳንዴ ሰው ሲሸመግል ወሬ ያበዛል መሰለኝ። በአጠቃላይ ፍቅር አንደኛ ቆሮንቶስ 13 በደንብ በደንብ ይገልጸዋል። ምንም ቴዎሎጂ ዲግሪ ወይም ደግሞ ሄደን seminary የምንማረው ነገር አይደለም፣ እዛው ተገልጧል።
መቼስ ህብረት ሲባል ወይንም ፍቅር ሲባል ያለምንም ተግዳሮት ሁሉ ነገር አልጋ ባልጋ ሆኖ የሚመጣ ይመስለናል።
አሁን
ለዛም ነው አንዳንዴ ቶሎ የምንጥለው ብዬ አስባለሁ። ምን ነበሩ የነበሯችሁ ተግዳሮቶች?
ተግዳሮት ቅድም ያልኩሽ ነው። ይሄ ሰውነታችን መስቀል ላይ መቸንከር አለበት፣ መሞት አለበት። በቃ I'm sorry፣ እግዚአብሔር ነው ፍርዱን የሰጠው፣ እኔ አይደለሁም። ከክርስቶስ ጋር ተሰቅያለሁ ካል እና ያልሞተ ማንነት ነው አሁን ችግራችን። እኛም ጊዜ ነበር እኔ አልመጣም፣ ቲኬት ካልተገዛልኝ አልመጣም። ከየት አምጥተህ ነው ያለን? ሁሉም ተማሪ ነው ወይም ደግሞ እንደዚህ አይነት መጀመሪያ ቁልፍ ቁልፍ ስብከቶች ወይም ሰው ሰብሰብ ይህ ያልሞተ ማንነት በዚህ የሚያኮርፉ ነበሩ። አሁንም ያው እንደ ፈሪሳውያን አሁንም ከፍተኛ ከፍተኛውን ቦታ የሚፈልጉ አሉ አይደል? ያ ማንነት አለ አሁንም። እሱን ደግሞ በምንም አይነት doctrine እና ትምህርት መሞት በቃ እሱ ይቸንክረን ያ ነው እንጂ አሁን በምንም አይነት ትምህርትና doctrine ፓስተር አይሆንም። ይሄ ስንት እኮ ተሞክሯል። እንደኛ በመንፈስ ቅዱስ ጸጋ ስጦታዎች እንደ አሸሸ ገዳሚ አይደል እንዴ? ስለዚህ እኔ አሁን መለስ ብለን ሰው እንሁን፣ ሰው ሰው እንሽተት፣ የወንድሞቻችን ቁስል የኔም ቁስል ነው ብለን ማሰብ እንጀምር። መንገድ ላይ ወድቆ ተገኘ አለው አንዱ። እና ብዙዎቹ ምን እንዳደረጉ ታውቃለህ? ሚጥሚጣ እየጨመሩበት ነው የሄዱ ቁስሉ ላይ። አንድ ግን ሳምራዊ መጣና አይሁዱን ዘይት አፈሰሰ። ጌታ ይርዳን፣ ሚጥሚጣ የምንጨምር አንሁን፣ ዘይት እናፍስስበት። ቁስለኛ ሞልቷል፣ መንገድ ላይ የወደቀብን ብዙ ነው። እንግዲህ እኔው ዞሬ ዞሬ መጥቼ እዛው ነው አይደል የማወራው። እና ቁስለኛ አለብን፣ ብዙ ቁስል አለብን። የሚያቋስለን ደግሞ መሬቱ የኔን እንትን ወሰድክ ያንተን ምናምን አለ አይደል እንዴ? እኛ ወደዚህ ወደ ገዳም ሲኬድ ዓለም በቃኝ ተብሏል መነኮሳት በቃ ለዚህ ዓለም ሞቻለሁና። ስለዚህ የኔ አሁንም ቢሆን ገና ስራው ተጀመረ እንጂ አላለቀም። ለእናንተም ወንድሞቼ የምመኘው እስቲ ሰው ሁኑ፣ እስቲ ድርጅታዊ አሰራሩን ተውና አንዱ ኮት ያለው ሁለት ያለው አንዱ ይስጥ ይላል እኮ አለ። ግልጽ ምንም እኮ ይሄ ነገር ብዙ መገለጥ አያስፈልገውም።
ውስብስብ አይደለም። እውነት ነው፣ እውነት ነው።
ምንም መገለጥ አያስፈልገውም።
ያ
ይሄ የትውልዱ ነገር ያሳስበኛል። አሁን ወደዛ እንድገባ ትፈቅድልኝ እንደሆነ ወይም እሷ ናት፣ እሷ ናት ለካ እሺ።
ወደ መጨረሻ ላይ recommendation ያስፈልጋል።
እና ይሄ በጣም ነው እንዳሁን ቁጥራችን የበዛበት ሞገስ ምናምን ጸጋ ስጦታ እንዳሁን ደግሞ የተዋረድንበት ጊዜ የለም አለ።
Of course።
ክብደት የለንም። እንዲህ አሁን አይፈራም እኮ። እኛ ድሮ እንደዚህ ነገር አትቅረቧቸው እየተባለ ነው ከሩቅ እነሱን ከነካ እንደ contagious disease አለባቸው እየተባለ ምክንያቱም ከኛ ጋር የቆመ ይለወጣል። እንደዚህ ተፈርተ ማን ነው ቀርቦ ከኛ ጋር ተነጋግሮ ተመልሶ the same person የሚሆን? አይሆንም። ተፈርተን እንደነሱ ትሆናለህ። ያምጣልን ያንን ዘመን።
አሜን።
መፈራት መከበር የኛ የእግዚአብሔር ስለሆነ ከባድ ነገር ተሸክመን ስለምንሄድ እግዚአብሔር በእኔና በእናንተ አገልግሎት ሊከበር ሊፈራ ይገባል።
ትውልድን በተመለከተ ጋሼ የሚሉን ነገር ምንድን ነው?
Intentional መሆን አለብን። ከፕሮግራም ባሻገር intentional መሆን አለበት ብለን አምነንበት ማድረግ አለብን። ምን ማለቴ ነው? ስማኝ ያለው ባሪያዬ ሙሴ እኮ ሞቷል አለው። እኔ withdraw ማድረግ አለብን ነው የምለው እና next generation ቦታ መያዝ አለበት። Intentionally ይሄን ማድረግ አለብን። አለበለዚያ አሁንም እንደ አንዳንድ የምንለው ገና እኮ ነው አያውቁም ምንም ነገር። እኛ እንዴት ደረስን እዚህ? ተገፍትረን እኮ ነው። እኛ ዋና ለመማር ቅል ጀርባው ላይ አድርጎ ወንዝ ዳር ይቆማል ዝም ብሎ እና ሲያስቸግረን ብዙ ጊዜ ወንዝ ሞልቶ ነው እና ለመዋኘት ሄደናል። ቅል እንደሌላው እንዳያጠቀው ተው ከጀርባ አሏል። ለመዋኘት እኮ ነው። ሲያስቸግረን ገፍትረን እናስገባዋለን። እዛው ሲደባለቅ አሉ ታች አሉ ያነሱታል። እና careful መሆን አለብን። ይሄ ጥንቃቄ የምንለው ከመንፈስ ቅዱስ የመጣ ማስተዋል restriction አይደለም የምለው እኔ። እና intentional ሆነን እኔ የምለው አሁን እኛ አሜሪካ ስንሄድ አማርኛ ነው በደንብ የምንናገረው፣ እንግሊዝኛ ትንሽ ትንሽ። አሁን እኮ name it በማንኛውም ቋንቋ fluent የሆኑ ልጆች አሉ ቤታችን ውስጥ። ይሄ ደግሞ ከእግዚአብሔር global agenda ጋር የተያያዘ ነው ለኢትዮጵያ። አንድ ኢትዮጵያን እግዚአብሔር ለኢትዮጵያን ምን እየተናገረ ነው የሚል መልእክት ያኔ በኮንፈረንስ የተናገርኩት ነበረ። እልክልሃለሁ ብታየው ይሄንኑ ነበር ያኔ 20 ምናምን የምናገረው። እና ለምንድን ነው እኛ ኢትዮጵያ አንደኛ በሄድንበት ሁሉ አሉ ናይጄሪያኖች ያለው Ghanaians ያሉ፣ እንደ ኢትዮጵያን ግን አብረነትን ፈጥሮ ጫና ለማምጣት የሚጥር ብዙ የለም። Identity ያችን ሳንተው ማለት ነው። ስለዚህ አሁን ፈረንሳይኛ አገልግሎት፣ ጀርመን name it አሉ። እነዛን ወደፊት ማምጣት አለብን። ከኢትዮጵያዊነት አልፈን global ማሰብ አለብን። ዓለምን መድረስ እግዚአብሔር ሰጥቶናል። እንዲህ እኔ አሁን እንዴት እባረካለሁ መሰለህ? እኔ አልሰብክ አልጨነቅ። ኧረ እንዲያው አሳምሮ ሲሰብክልኝ እንግሊዝኛውን እንዴ መባረክ እኮ ነው፣ ማረፍ ነው። እኔ እናገራለሁ እንግሊዝኛ ግን ያችው ባበሻ accent፣ እሱ ግን በአሜሪካኑ በደንብ አድርጎ ይናገራል። እነሱ ብዙ ህዝብ ነው የሚመጣው international service ኡ ላይ። Intentionally withdraw አድርገ በ16 ዓመት አንድ ቀን ብቻ ነው እስካሁን church የተናገርኩት። ዋይ መጋቢ ያለ ለምንድን ነው የምናገር?
ሌላ ሌላ ያለን የምሰራው እና intentional ያላደረግኩትን አይደለም የምናገረው። ስለዚህ አሁን እኛ ጀምረናል። July ላይ ትልቅ ነገር ወጣቶችን፣ አሁን ካናዳ ያሉትን ወጣቶች ፓስተር ዘሩ ሄዶ Next Generation የሚል አገልግሎት ጀምሯል። ትልቅ ነገር release እናደርጋለን July ላይ እኛም። እና የኔ ህልማችን ምንድነው? በቃ አሁን ያ ህዝብ ተመልሶ እዚህ ኢትዮጵያ ቤት ይሰራል ብለህ አትጠብቅ። እዛው ነው የሚኖረው። ጀርመን ያለው ጀርመን ይኖራል፣ ፈረንሳይ ያለው ፈረንሳይ ይኖራል። ግን የወንጌልን ፍቅር ብናቀጣጥል ቢቀጣጠል በህይወታቸው ዓለምን ደረስ። እንደኛ ደግሞ እንደዚህ ተሰማርቶ አንድነት ፈጥሮ church ከፍቶ ለወንጌል ቅናት ያለው አላውቅም። ብዙ community ዎች አውቃለሁ። Intentionally ሆን ብለን ይሄ ማህበር ሆን ብለን ቦይ መቅደድ አለበት፣ መክፈት አለበት፣ ማሳየት አለበት። ለምሳሌ እሱ ወንድሜን ስለምደፍረው ነው። አንተ መጋቢ ሌላ አምጣ፣ more conversant የሆነ በእንግሊዝኛም በፈረንሳይኛም በምናላል አንተ ቁጭ ብለህ coach አድርግ። አሁን የምንፈልግ coach ኦች ነው የሚያስፈልጉን። አሁን አንዳንዴ እስቃለሁ። ያው እኔ መጋቢዬ ብዙ ጊዜ ያው ውጭ ስላደገ እጁን እንደዚህ አድርጎ ነው እንዲህ ነው እየዞረ ሲሰብክ አንዳንዴ። እና break አለንልን ሁለተኛው service እንገባ መጋቢ እንዲህ በዚህ በኢትዮጵያ ባህል እጅን እንደዚህ አድርጎ stage ላይ የተጎራደዱ ሰው አላል drop it በቃ እኔ coach ነኝ። እቺ ነገር አታርጋት፣ እቺ ነገር አይቻልም እንዴ መጋቢ? እኛ ካላሳየናቸው እንዴት ይዩት? ስለዚህ let's be intentional። እኔ I expect you አንተ እዛ አንተ church ውስጥ ያሉትን ሰዎች በተለይ ወጣቶችን empower አድርገህ እረፍ እረፍት አይደል ያላችሁት? እየተንቀሸቀሽን እኮ ነው። መቼ አረፍን እኛ? አሁን እኛም አላረፍን፣ ሰውም አላሳረፍን። እኔ ወንድሜ I am enjoying it። አሁን ደስ ብሎኝ አረፍ ያለሁ አላስብ። የእሁድ service ምን ይመስላል ይላክልኝ ያለ እንደዛ ማረፍ እረፍትን የምትለው ከአገልግሎትም ማረፍ ይቻላል። ለምን የሚሰሩ ሰዎች ወደፊት ማምጣት ነው። Intentional የሚለውን ቃል አማርኛ ስላጣሁለት ነው። በቃ ምን
ሆን ብለን፣ ሆን ተብሎ።
ሆን ብለን፣ አዎ ሆን ብለን ወደዛ ብንገፋ ለሌሎችም አብያተ ክርስቲያናት ይህ ህብረት ምሳሌ ይሆናል። ከሌሎቹ እናንተ ምንድናችሁ? እናንተም ህብረት ናችሁ፣ እኛም ህብረት አለን ቢሉ እኛማ next generation army እያዘጋጀን ሰራዊት እያዘጋጀን ነው የሚል መንፈስ ውስጥ ብንገባ ደስ ይለኛል። እነሱንም ቁጭ ብለን ደግሞ እንዳው ቁጭ ብለን ቡና እየጠጣን ክትፎ ጥሬ ስጋ ካለም እየተጫወትን እንዲህ አድርጉ ብለን እነሱን መግራት ይቀናል።
Of course.
እናንተን ከመግራት እነሱን መግራት ይቀናል።
አሁን ህብረቱን እየመራ እንዳለው ሰው እና ከ50 ዓመት በፊት ደግሞ ህብረቱን እንደጀመረ ሰው አንድ ነገር ነው የምናደርገው። አሁን መጠየቅ የምትፈልገውን ጥያቄ ጋሼን ትጠይቃቸዋለህ። ጥያቄውን መልሰው ሲጨርሱ ደግሞ እሳቸው ለአንተ ያላቸውን ጥያቄ ይነግሩሃል።
እኔ ልቅደም?
አዎ።
እሺ፣ ብዙ ነው ጥያቄ። አንዱን ልጠይቅ እንግዲህ ዶክተር፣ ይሄን እድል ካገኘው ነገሮችን ቀድመህ ታያለህ።
እሺ።
አሁን ትንሽ back ነገሮች እንደው ከዚህ ከ Jubilee አሁን ከዚህ ከመጀመሪያው ደብዳቤ እንግዲህ በአንተ እጅ የተጻፈ ደብዳቤ ነው ያነበብነው። ከዚያ ጀምሮ በተሰሩት ስራዎች መካከል እግዚአብሔር አምላክ በአንተ ተጠቅሞ በሰራቸው ስራዎች መካከል ቀደም ብለህ አመታትን ቀድመህ ታያለህ። እኔ እንግዲህ ምቀናበትንም wish ማደርገውንም ነገር ነው የምጠይቅህና አልፈህ የተሰሩ ስራዎች አሉ። አሁን እዚህ ምድርም እዛም በነበርክበት ጊዜ ናይሮቢ መጥተህም የሰራሃቸው ስራዎች ዘመን ተሻጋሪ ናቸው። ቀድመህ ያየሃቸው ናቸው። አሁን እንኳን እየተሰራ ያለውን ስራ ባለፈውም እንግዲህ አይኖች አይተዋል ማለት ያን ታሪክ ስታጫወተ በጣም ልቤ ተነክቷልና እስካሁን ድረስ envision እያረክ ነው። እንደው ለዚህ አስተዋጽኦ አደረገ የምትለው እንደው የህይወት ፍልስፍናህን እንደኔ ላሉ ወጣት መሪዎች share የምታደርገን፣ እንዲያው ከ circle ኣችን ወጥተን ከአጥራችን ወጥተን ነገን ማየት እንድንችል ምንድን ነው ልትመክረን የምትችለው?
ራሴን ሳየው እየተገፋሁ የሚሄድ ሰው ነኝ። ምንም ከየት እንደመጣሁ ከየት እንደተነሳሁ አውቃለሁ። በጣም የማከብረውና የምፈራው የእግዚአብሔርን ድምፅ ነው። እግዚአብሔር ከተናገረኝ በኋላ ሰማይ መሬት ቢገለበጥ ወደኋላ አልመለስም። የሆኑት ነገሮች ሁሉ ከኔ የመጡ አይደሉም። አሁን ይመስላል። አንድ ነገር አውቃለሁ እኔ የተማመን ይሄ በመንፈስ ቅዱስ መሞላት በልሳን መጸለይ ማለት ለእኔ ትልቅ ምስጢር ነው። ትልቅ ህይወቴን የገነባ፣ ወደ እውነት ሁሉ ይመራችኋል። የረሳችሁትን ያስታውሳችኋል። ስለ ወደፊቱ ይነግራችኋል። ከዚህ GPS እኮ ተገጥሞልኛል እዚህ ውስጥ እና እንዴት ያንን አለመጠቀም እንዴት ሞኝነት ነው። በራስ ተምሬያለሁ፣ ዶክትሬት አግኝቻለሁ። No, no፣ አይደለም። የሰማይ ጥበብ ከዛ ነው የሚመጣው። በምንም አይነት የነካኋቸውን ነገሮች በራሴ አውጥቼ አውርጄ calculate አድርጌ ይሄ ቢሆን ይጠቅማል፣ ይሄ አይደለም። መንፈስ እሰማለሁ። ያኔ በቃ ባለቤቴም ታውቃለች። I'm driven። በቃ የሚመራኝ ደግሞ ይሄ በልሳን መጸለይ ግድ የለህም። ይሄ ሊቼንስ ዝም ብሎ አለ መታወቂያ መለያ አይደለም፣ ታርጋ አይደለም። ህይወትን የሚለውጥ ውስጥ የተቀበረ GPS። ከዚህ ሰው የሚቃትተው ለዚህ አይደል? አንድ ሀገር አለ፣ ስሙ መጥራት አልፈልግም። በዓለም አንደኛ የመጀመሪያ የጠዋት ጋዜጣ የሚደርሰው አንድ ሀገር አለ። ሁሉም መጠዋት ያንን ሳያነብ የዛ ሀገር ሰው አይወጣም። ወሬ አይደለም፣ horoscope ለማንበብ ነው። ያንን አንብበው የቀኑ ምን ይመስላል? ወንድሜ፣ መንፈስ ቅዱስ ሰማይና ምድርን የፈጠረ፣ ሃሌሉያ! እንዴ my brother፣ ልቀቀው እንጂ፣ ይናገር እንጂ፣ በውስጥ ይገለጥ እንጂ። እኔ ይሄ ነው ሰው ያደረገኝ። ይሄ ምንም ከትምህርቴ ጋር ግንኙነት የለውም። ይሄ ያለ አይደለም፣ በእውቀትና በምን ያመጣሁት አይደለም። እሷን ደግሞ የሚነካብኝ አልወድም። የተምሬያለሁ ብሎ 10 አይነት አቃቂር no, no፣ እሷን አትንካብኝ። እውነቴን ነው። ይሄ ትንሽ if there is righteous indignation in me ያንን የሚያንቋሽሽ ሰው አልወድም። ጠዋት ስመጣም ከቤቴ እዚህ በልሳን እየጸለይኩ ነው የምመጣው። እዚህ ስገባ charged ሆኜ ነው የምመጣው። ይቻላል አባ፣ ይሄ ለአንተም ክፍት ነው፣ ለሁላችን ክፍት ነው ይሄ። ስለዚህ አሁን ቅድም አልከው እንዴት ነው ቀደም ቀደም እሱ ነው የሚያቀድመኝ፣ ይነግረኛል ከውስጥ። ስለዚህ ወንድሜ በመንፈስ መጸለይ መጸለይ አብዝተህ መጸለይ፣ እሱ የሚልህን ማዳመጥ። የሚገርም በጣም secure ሆነ እርፍ ብለህ እረፍት አለ ያለ እርፍ ብለህ የምትኖርበት ህይወት ቢሰጥህ ህዝቡን በመንፈስ እንዲጸልዩ መንፈስ እንዲራመዱ እርዳቸው። Next 50 years የእረፍት ዘመን ይሆናል። አለበለዚያ ቅዠት ነው። እግዚአብሔር ተናገረኝ ይላል፣ ሌላ ስጋ ሲያጨማልቅ ታየዋለህ። ማን እንዳሁኑ ዘመን እግዚአብሔር ተናገረኝ የሚል ማዕት አለ ያለው እንዴ? ታዲያ ሁሉ እግዚአብሔር ከተናገረው ምን ነው እዚህ ሁሉም ያስገባን? ተው እንጂ፣ እግዚአብሔር መቀለጃ አይደለም። ስለዚህ እኔ ሌላ ምንም የማውቀው ነገር ፎርሙላ የለኝም። በልሳን ጸልይ፣ ደግሜ እላለሁ ጸልይ።
አሜን። ልጀምር ነው ያው። እግዚአብሔር ይመስገን።
መለሱ ጥያቄ?
በጣም ከበቂ በላይ።
እና ማታ ራሴና ትራሴ ሲገናኙ ሃሌሉያ በምስጋና ነው መተኛት የምፈልገው እንጂ ይሄን ባረግ ኖሮ፣ ይሄን ባረግ ጸጸት፣ no, no, no። ሊመራኛል ያለው እንዲህ አይነት ረዳት እያለን አብይ በተለይ የእግዚአብሔርን ጥበብና ማስተዋል ጎደላቸው እንዴት እንባላለን? እንዴት ወደ ብዙ ቦታ አትውሰደኝ፣ ይዛው ይበቃል። ይኸው።
መቼም ጋሼ ከእግዚአብሔር በሳቸው ተጠቅሞ ከሰራው ስራ የማይረሳው የአዲሱ መደበኛ መጽሐፍ ቅዱስ ስራ ነውና እየነገሩን ነበር። ከትምህርቴም ጋር የሚገናኝ አልነበረም። እኔ ዕብራይስጥ አላጠናው፣ ግሪክ አላጠናው፣ ግን ጌታ ነው አምጥቶት ደግሞም እንድፈጽመው ኃይል የሆነኝ እያሉን ነበርና ትልቅ ጥበብ ነው ያካፈሉን። አሁን የእርስዎን ጥያቄ መጠየቅ ይችላሉ።
እኔ ምንም ጥያቄ የለኝም። አሁንም ዳዊት ለሰለሞን ያህል ሰው ሁን ነው የምለው። በቃ አይ ግድ የላችሁ ሰዎች ዳሱን እስቲ ይንኩን አለ አይደለም። ሰው መሆን ያቃተን እኮ አሁን እንኮፈሳለን ምናምን፣ እንዲሁ ስጋ ስጋ የሚሸት ነገር ነው ያለውና እኔ ሰው ሁኑ ነው የምለው። እኔ አሁን ደስ ብሎኛል። ይሄ generation ኑ ግን የትውልድ አደራ አለብን፣ የትውልድ አደራ አለብን እና I charge you አለ ጳውሎስ ጢሞቴዎስን። እና አደራ የምልህ በቃ ትውልድ በአንተ ምክንያት ከእግዚአብሔር ጋር ይጣበቅ እንጂ በአንተ ምክንያት አይራቅ። ሰው ልትሰራ ነው እንጂ ድርጅት ልታቋቁም አልተጠራህም። ይህ ማህበር ተሰብስቦ ተሰብስቦ ሰው የሚያፈርስ ከሆነ፣ ሰው የማይሰራ ከሆነ ምን ያደርግልናል? እንደ እግዚአብሔር ምሕረት ባይሆን እኮ አልቆምንም ማናችንም እኮ። ስለዚህ እኔ ይሄ ህብረት ጥያቄ አይደለም የምጠይቅህ፣ ሰው ሰው እንዲሸት አድርጉት። በቃ ያለ አይደለ በመንፈስ የሰከረ ትውልድ ይምጣ እስቲ። ከሁላችሁ በላይ ጸልያለሁ አለ። የተማረ ሰው እኮ ነው ሊቅ። በዚች ጉዳይ ግን ትውልዱን ግድ የለህም። እኔ ሶስት ወንድ ልጆች አሉኝ፣ ስምንት የልጅ ልጆች አሉኝ። መንፈስ ቅዱስ እንዲሞሉ እጄን ስላሉ አረፍ ያለው እኔ እሱ ምን ያደርጋል? ሆነ ጌታ ኢየሱስ እኮ ስራዬን እየሰራልኝ ነው። በልጆቼ በምንም መስመር ይዘው ነው ያሉት። በመንፈስ የተቀጣጠለ ህይወት ይዘው ነው ያሉት። ሰባኪ አይደሉም ሁሉም፣ ነገር ግን በተሰጣቸው ኃላፊነት። ስለዚህ ይሄ ነው የምለው፣ ይሄ ትውልድ ይሄ next 50 years ጌታ ቢዘገይ በህይወት ብንኖር በመንፈስ ነገሮችን የሚቃኝ፣ ከእግዚአብሔር የሆነውን ነገር ብቻ የሚናገር፣ በሆነው ነገር ሁሉ ለእግዚአብሔር ክብር መልሶ የሚሰጥ፣ በራሱ የማይኮራራ፣ ዝቅ ብሎ እሱን ከፍ የሚያደርግ እንደዛ የሆነ ትውልድ ያርጋችሁ።
አሜን አሜን።
አሜን።